ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖቼ እንደምን አላችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር ስሙ የተባረከ ይሁን። ከእኔ ጋር አማርኛን እየተማራችሁ ያላችሁ ሁሉ እንዴት ናችሁ? እንግዲህ በጥሩ ሁኔታ እየተማራችሁ እያነበባችሁ፣ በተለይም መካከለኛ ፍጥነት ላይ ያለውን ንባብ እየወደዳችሁት ነው ያለ ብዙዎቻችሁ። አሁንም ቀጥሉ፣ share አድርጉ፣ በርቱ፣ አንብቡ። እንግዲህ እስከ ዛሬ ድረስ ስራ አልነበረኝም። በኮሮና ቫይረስ ምክንያት ስራ አልነበረኝም። እግዚአብሔር ረድቶኝ ግን አሁን ስራ ስላገኘሁ ጌታ ቢፈቅድ ነገ ሰኞ ጀምራለሁ። ስለዚህ ብዙ ጊዜ ስለማይኖረኝ አለፍ አለፍ እያልኩኝ post አደርግላችኋለሁ። እናንተ ግን ለሌሎች share እንድታረጉ ደጋግማችሁም እንድታነቡ አደራ በሰማይ አደራ በምድር እላችኋለሁ። ይህ 39ኛው ክፍል መሰለኝ አሁን ያለን፣ እንቀጥላለን። ዛሬ የመካከለኛ የንባብ ክፍለ ጊዜያችን የሩት እና የኑኃሚን ፍቅር የሚል በዛ መጽሐፈ ሩት ላይ ሂደን እንጀምራለን። እግዚአብሔር ቢፈቅድ ወደፊትም መጽሐፈ ሩት ሂጄ ደጋግመን እናነባለን ብዬ ተስፋ አረጋለሁ። እንግዲህ በርቱ፣ እግዚአብሔር በነገር ሁሉ ይርዳችሁ። ወደ ንባቡ እንሄዳለን። መካከለኛ ፍጥነት የአማርኛ የንባብ ልምምድ ክፍል 39። እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። እንዲህም ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተ ልሔም ይሁዳ ተነስቶ ሄደ። እንዲህም ሆነ፣ መሳፍንት ይፈርዱ በነበሩበት ጊዜ በአገሩ ላይ ራብ ሆነ። አንድም ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተ ልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም መሐሎንና ኬሌዎን ነበረ። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዎን ነበረ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዛም ተቀመጡ። ወደ ሞዓብም ምድር መጡ፣ በዛም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ። የኑኃሚንም ባል አቤሜሌክ ሞተ። እርሷና ሁለቱ ልጆቿ ቀሩ። እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዛም 10 ዓመት ያህል ተቀመጡ። በዛም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎንም ሁለቱ ሞቱ። መሐሎንና ኬሌዎንም ሁለቱ ሞቱ።
ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደ ጎበኘ እንጀራም እንደ ሰጣቸው ስለሰማች፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደ ጎበኘ እንጀራም እንደ ሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች፣ ወደ እስራኤል ልትመለስ ማለት ነው። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳም ምድር ሊመለሱ በመንገድ ሄዱ። ወደ ይሁዳም ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያደርግላችሁ። ምን አለቻቸው? ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁት እግዚአብሔር ቸርነት ያደርግላችሁ አለቻቸው። እግዚአብሔር ምንድነው ደመቀሳ ወገኖቼ፣ ይሄ ነገር ጥሩ ነው እንዴ? ልቀይረው ነው፣ ልቀይረው ነው፣ ልቀይረው ነው፣ ልቀይረው ነው። Okay፣ ይሻላል። እግዚአብሔር፣ okay፣ እግዚአብሔር በየቤታችሁ በየባላችሁ ቤት እረፍት ይስጣችሁ። ምን አለቻቸው? እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ካንቺ ጋር ወደ ሕዝብሽ እንመለሳለን አሏት። እነርሱም ካንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ስትል ጠየቀቻቸው ማለት ነው። ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳ ባል ባገባ፣ ዛሬ ሌሊትስ እንኳ ባል ባገባ፣ ወንዶች ልጆችም ብወልድ፣ ወንዶች ልጆችም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን?
ስለ እነሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ፣ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቶአልና ከእናንተ የተነሳ እጅግ ተመርሬአለሁ። የእግዚአብሔር እጅ በእኔ ወጥቶአልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኦርፋም አማቷን ሳመቻት፣ ልትመለስ ማለት ነው። ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ብቻዋን ያንን ሁሉ አገር አቋርጣ ልትሄድ ምን አይነት ሽማግሌ ናት? ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች። ተው፣ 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 ተው። Alright. ተመልሳለች። አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጅበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዛም እቀበራለሁ። ከሞት በቀር አንቺና እኔን አንዳች ቢለየን እግዚአብሔር ይህንን ያደርግብኝ እንዲሁም ይጨምርብኝ አለቻት። Wow! ሩትም ወደምትሄጅበት እሄዳለሁና በምታድሪበት አድራለሁና እንድተውሽም ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበት ስፍራ እሞታለሁ፣ በዛም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህንን ያደርግብኝ እንዲሁም ይጨምርብኝ አለቻት አለች። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷንም ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔምም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ "ይህቺ ኑኃሚን ናትን?" እያሉ ተንጫጩ። Wow! ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔምም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ "ይህቺ ኑኃሚን ናትን?" እያሉ ተንጫጩ፣ ተንጫጩ። Wow! አብራ ሄደች ማለት ነው። ያችኛይቱ ቀረች። መከራ መከራ ስቃይ ሲደርስባት፣ ስትከስር፣ ሁሉን ነገር ስታጣ፣ ሩት ግን አብራት ከእርሷ ጋር ሄደች። እና ይሄ የሩትና የኑኃሚን ፍቅር ያልኩት ለዚህ ነው። ወደፊት ሰፋ አድርገን እናነባዋለን። ቀስ ብላችሁ ረጋ ብላችሁ አንብቡት፣ ደጋግማችሁ አንብቡት። ደጋግማችሁ ስታነቡት እየገባችሁ የማንበብ ፍጥነታችሁም ከፍ እያለ ይሄዳል። እንግዲህ የዛሬውን ፕሮግራማችን ከዚህ እንጨርሳለን። በሌላ ፕሮግራም እስክንገናኝ የእግዚአብሔር ምሕረት፣ ቸርነት፣ ጥበቃ፣ በጎነት ከእናንተ ጋር ሁኑ። እንደ ኑኃሚንና እንደ ሩት ተዋደዱ። ሩትና ኑኃሚን የፍቅር ሰዎች ናቸው። የፍቅር ሰዎች ናቸው። በመከራ ጊዜ፣ በችግር ጊዜ ሁሉ ነገር እንትን ሲል መዋደድ ጥሩ ነው ነው እግዚአብሔር የሚያስተምረን። ደህና ሁኑልኝ። Bye bye።